ክቡር አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዚዳንት፣ ክቡር ዶክተር ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሚኒስትር፣ የፋና ሚዲያ ኮርፖሬሽን የቦርድ አባላት፣ ሚኒስትሮች፣ እንዲሁም የፋና ሚዲያ ኮርፖሬሽን አመራሮችና ባለሙያዎች እንኳን ለዚህ ቀን ፈጣሪ በሰላም አደረሰን አደረሳችሁ። ለውጡ ከተጀመረ ጀምሮ የለውጡ መንገድ መደመር ነው ብለናል። መደመር ደግሞ የኢትዮጵያን ጸጋዎች፣ አቅሞች፣ ሀብቶች፣ እድሎች እየደመሩ አንዲት ታላቅ ሀገር መፍጠር ነው። ትንንሽና በየቦታው ያሉ ነገሮች ኢትዮጵያን በልኳ አይገልጧትም፣ አያሳድጓትም። ስለዚህ በየቦታው ያሉትን አቅሞች ወደ አንድ በማምጣት አንዲት ታላቅ ለራሷም ተከብራ አፍሪካን የምታስከብር አገር መፍጠር ይገባል የሚለው አቋም ከለውጡ መነሻ ጀምሮ ሲነገር የነበረ ነው። በዚህ መሰረት የፋናና የዋልታ የውህደት መነሻው ይሄ የመደመር ሀሳብ ነው። ሁለቱ ተቋማት ትንንሽ ጎጆዎች ሆነው ሁለት ነገር ለመስራት ለአንድ ዓላማ ከሚሞክሩ ይልቅ የሰው ኃይላቸውን፣ ሀሳባቸውን፣ ቴክኖሎጂያቸውንና ሀብታቸውን ደምረው አንድ ታላቅ ሚዲያ በመፍጠር ኢትዮጵያን በልኳ ለመግለጽ እንዲችሉ ሀሳቡ ከታሰበ ቆይቷል። እሱ ብቻ ሳይሆን በተለያዩ የሀገሪቱ ጉዳዮችም ውስጥ ክቡር ጠቅላይ ሚኒስትር ደጋግመው የሚያነሱት ኢትዮጵያውያን ትንንሽ አቅሞቻችንን ሰብሰብ እያደረግን ታላላቅ ኃይል እየፈጠርን በመሄድ በኢትዮጵያ ልክ ኢትዮጵያን መግለጥ አለብን። ይሄ ብዙ ጊዜ ለፖለቲካ ፓርቲዎችም፣ ለባንኮችም፣ ለንግድ ተቋማትም፣ ለሌሎችም የሚገለጽ ሀሳብ ነው። ትንንሽ ሆኖ በየቦታው በመቀመጥ ሀብትን ከመሻማትና አላስፈላጊ ፉክክር ውስጥ ከመግባት ሰብሰብ ብሎ አንድ ታላቅ ኃይል በመፍጠር ኢትዮጵያን በልኳ መግለጥ ያስፈልጋል የሚለው ሀሳብ ማለት ነው። በዛ መሰረት ኮሚቴ ተቋቁሞ ሁለቱ የሚዲያ ተቋማት ያላቸውን አቅም፣ ያላቸውን እድል፣ ያላቸውን ታሪክ አጥንቶ ምን ቢደረግ ይሻላል የሚለውን ሀሳብ እንዲያቀርብ ተደርጎ ኮሚቴው ያቀረበውን ሀሳብ ደግሞ ገለልተኛ ባለሙያዎች እንዲገመግሙት ተደርጎ እነዚህ ገለልተኛ ባለሙያዎች የኮሚቴውን ሀሳብ አዳብረው እና አቃንተው ያቀረቡትን በመውሰድ ሁለቱ ተቋማት ተዋህደው አዲስ ሌላ ተቋም የፋና ሚዲያ ኮርፖሬሽን፣ የፋና ብሮድካስቲንግ ኮርፖሬሽንም ቀርቶ የአዲስ ዋልታ ቀርቶ ከሁለቱ የተዋሃደ የፋና ሚዲያ ኮርፖሬሽን የሚባል አዲስ ተቋም እንዲመሰረት ተደርጓል። በዚህ ሂደት ውስጥ ብዙ አካላት አስተዋጽኦ አድርገውልናል። ስለዚህም በዚህ አጋጣሚ ልናመሰግናቸው ይገባል። መጀመሪያ በዚህ ጉባኤ ፊት እንድታመሰግኗቸው የምጠራው ክቡር አቶ አደም ፋራህን ነው። ይህ ውህደት ከመነሻው እስከ መድረሻው በመምራት እንዲሳካ በማድረግ ላደረጉት አስተዋጽኦ እንድታመሰግኑልኝ እጠይቃለሁ። ሁለተኛ ክቡር ዶክተር ለገሰ ቱሉ ኮሚቴውን በመምራት በማስተባበር እና እዚህ ደረጃ ላይ ደርሰን ሁሉም ሕጋዊ ሂደቶች አልቀው ዛሬ ለማብሰር እንድንበቃ ስላደረጉ እሳቸውንም እንድታመሰግኑ እጠይቃለሁ። በወቅቱ ኮሚቴዎች ሆነው የተለያዩ ዘርፎችን በመምራት እና በማጥናት ከዛም በኋላ ደግሞ እንደገና ተቋሙ ወደ ውህደት በሚመጣበት ጊዜ እስከ መጨረሻው ክትትል በማድረግ ሲሰሩ የነበሩትን የጥናት ኮሚቴውን አባላት ሁሉንም በድምር እዚሁ ጉባኤው እንዲያመሰግንልኝ እጠይቃለሁ። ከዚሁ ጋር በተያያዘ ህጋዊ ሂደቶችን መሄድ በጣም ብዙ ውጣ ውረድ የነበረው ጉዞ ነው የነበረው። በዚህ ጉዟችን ውስጥ አብረውን ከጎናችን በመቆም እንዲሳካ ያደረጉልን አካላት አሉ። የመጀመሪያው የገንዘብ ሚኒስቴር በተለይም ክቡር ዶክተር ኢዮብን እንድታመሰግኑልኝ እፈልጋለሁ። የገቢዎች ሚኒስቴር ወይዘሮ አይናለም በዚህ ስራ ላደረጉልን አስተዋጽኦ እንድታመሰግኑልኝ እጠይቃለሁ። የንግድና ቀጣናዊ ትስስር ሚኒስቴር በተለይም ክቡር ዶክተር ካሳሁን ላደረጉልን አስተዋጽኦ እንድታመሰግኑልኝ እጠይቃለሁ። የሰነዶች ምዝገባና ማረጋገጫ ጽሕፈት ቤት ባለሙያዎች እና ኃላፊዎች በዚህ ሂደት ከጎናችን ሆነው እስከ መጨረሻው ላደረጉልን አስተዋጽኦ ምስጋና እንድትቸሩ ጠይቃለሁ። መጨረሻ እንደ ሚዲያ የሚመለከተንና ከኛ ጋር ሁልጊዜም የሚሰራው የመገናኛ ብዙሃን ባለስልጣን በተለይም ዛሬ ወደ ሰላም ሚኒስቴር ቢሄዱም አቶ መሐመድ እስከ መጨረሻው ላደረጉት አስተዋጽኦ ወደፊትም በሰላም ሚኒስቴር ሆነው ለሚያደርጉት አስተዋጽኦ እንድታመሰግኑ ጠይቃለሁ። በአጠቃላይ እዚህ የነበራችሁ የስራ ኃላፊዎች፣ በኋላም የተመደባችሁ የስራ ኃላፊዎች፣ ባለሙያዎች፣ በየደረጃው ያላችሁ ሰራተኞች የእናንተ ቅንነት፣ ትጋትና ያላሰለሰ ጥረት ታክሎበት የፋና ሚዲያ ኮርፖሬሽን እዚህ ደረጃ ላይ ደርሷል። እስካሁን ከመጣንበት ይልቅ ወደፊት የምንሄድበት በጣም ረዥም ነው። በተለይም ሶስቱን ነገሮች ኢትዮጵያ ከኛ ትጠብቃለች። የኢትዮጵያን ብሔራዊ ጥቅም ማስከበር፣ ብሔራዊ ገዢ ትርክትን ማስረጽ፣ የሕዝቦችን ሰላምና ትስስር እንዲሰፍን እገዛ ማድረግ። እነዚህ ሶስቱ ለሁሉም የሚዲያ አካላት ኢትዮጵያ የምትጠብቅባቸው ናቸው። ከፋና ሚዲያ ኮርፖሬሽንም ይሄን ትጠብቃለች። ይሄን በማድረግ ሂደት ደግሞ ወጪ ቆጣቢና አትራፊ ሆኖ እንዲቀጥል ደግሞ ከፋና ይጠበቅበታል። ስለዚህ ይሄ ሁሉ ሊሳካ የሚችለው በቦርድ፣ በማናጅመንት ኮሚቴ አባላት፣ በየደረጃው ባላቸው የስራ ኃላፊዎችና በባለሙያዎች ስለሆነ ይህንን አደራ ተቀብለን ሶስቱን አገር የምትጠብቅብንን ተልእኮ ፈጽመን አትራፊዎች ሆነን ሌሎች በሀገራችን ውስጥ ሊደረሱ የሚገባቸውን የማህበረሰብ ክፍሎች ደርሰንና በተለይ ከፊታችን የሚቀጥለው ዓመት ምርጫ አለ። ምርጫ በሚደርስበት ጊዜ የሚሆነውን የሀገራችንን ድባብ ታውቁታላችሁ። ያንን በተሻለ ከባለፈው ምርጫ እጅግ በተሳካ ሁኔታ ለማሳካትና የኢትዮጵያን የዲሞክራሲ ቀጣይነት ለማሳየት የሚችል ትከሻ ካሁኑ ያስፈልገናል። በዚህም እኛ ብቻችንን ሳይሆን ዛሬ በዚህ የደስታችን ቀን ከተገኙት የሚዲያ አመራሮችና ሚዲያዎች ጋር በመሆን አብረን እንደምናሳካው ተስፋ አደርጋለሁ። አመሰግናለሁ።